በሎስ አንጀለስ አሜሪካ የተቀሰቀሰውን የሰደድ እሳት ለማጥፋት እየታገለች ያለችው አሜሪካ በደቡባዊው ካሊፎርኒያ አዲስ ሰደድ እሳት ተቀስቅሶባታል። Auto Fire የሚል መጠሪያ የተሰጠው ሰደድ እሳቱ ሌሊት 7 ሰዓት ከ45 ላይ በፍጥነት በሚጓዝ ንፋስ አማካኝነት ነው የተቀሰቀሰው። ሰደድ እሳቱ እጅግ ብዙ ሄክታር መሬት ያቃጠለ ሲሆን እሳቱን ለማጥፋት ከፍተኛ ርብርብ አሁንም በመደረግ ላይ ነው። በዚህ ሁሉ እጅግ አስፈሪ ሁኔታ ውስጥ ታዲያ ቤታቸው ከተቃጠለባቸው የሆሊውድ አክተሮች መካከል አንዱ የሆነው ብዙዎቻችን የምናውቀው ሜል ጊብሰን ወይም በሙሉ ስሙ ሜልኮልም ሲሊ ጄራርድ ጊብሰን ለ20 ዓመታት አፍኖ የኖረው ሚስጥር አጋልጦ ዓለምን ጉድ አስብሎ አሁንም የተለያዩ መገናኛ ብዙሃን እየተቀባበሉ እየዘገቡት ነው። ሜል ጊብሰን ከ15 ዓመታት በላይ የኖረበት ቤት በእሳት ተያይዞ እንዳልነበር ወደ አመድነት ተቀይሯል። ከዚህ ጋር ተያይዞ ለቀረበለት ጥያቄ ሜል ጊብሰን ሲመልስ፣ ለብዙ ዓመታት ብዙ ማስታወሻ የሆኑ ጊዜያትን ያሳለፍኩበት ቤቴ በመቃጠሉ በጣም ሐዘን ተሰምቶኛል። ቢሆንም ግን አንድ ነገርን አውቃለሁ። ያሉትን ሁኔታዎች ፈጣሪ እያነጻና እያጸዳቸው እንደሆነ ነው የምቆጥረው በማለት መለሰ። ጋዜጠኛውም ጥያቄውን ቀጠለ። ሜል ጊብሰን እንዴት እንዲህ ሊል እንደቻለ ለመስማት ጓጉቷል። ሜል ጊብሰንም ጥያቄውን ለመመለስ 20 ዓመታትን ወደ ኋላ አሻግሮ መመልከት ነበረበት። በፈረንጆቹ አቆጣጠር February 25 2004፣ ልክ የዛሬ 20 ዓመት ገደማ፣ ብዙዎቻችን የልጅነታችንን ጊዜ በተለይ ደግሞ የፋሲካ በዓል ሲመጣ ሌሊት ቁጭ ብለን በየዓመቱ ሳይሰለቸን የጌታችንና የመድኃኒታችን የኢየሱስ ክርስቶስ በመስቀሉ ሞት የዓለምን ኃጢአት ድል ያደረገበትን ፊልም The Passion of Christ የሚለውን ፊልም፣ ታዲያ የአሁኑ ሰደድ እሳት ከፊልሙ ጋር ምን አገናኘው ብላችሁ ጥያቄ ወደ አእምሯችሁ ሊመጣ ይችላል። መልሱን አሁን ታገኛላችሁ። የዛሬ 20 ዓመት ገደማ በወጣው The Passion of Christ የተሰኘው ፊልም የጻፈውና direct ያደረገው ሜል ጊብሰን ነው። ታዲያ በወቅቱ ይህን ፊልም ሊሰራ ሲያስብ እጅግ ብዙ ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ ፊልም ተሰርቶ እንዳያልቅ እጅግ ብዙ ትችትና ተቃውሞን አቅርበውበት እንደነበር በሆሊውድ መንደር የነበረውን የገጠመውን ተቃውሞ በትውስታ ይናገራል። ታዲያ በወቅቱ ይህ ፊልም መሰራቱ እጅግ ብዙ ሰዎች ስለ አዳኛቸው ኢየሱስ ክርስቶስ እንዲያውቁ እድልን የፈጠረ ቢሆንም የመንፈሳዊ ዓለም ጠላቶች ግን ፊልሙ ተሰርቶ እንዳይመረቅ ብዙ እንቅፋት ገጥሞት እንደነበረ በትውስታ ይናገራል። ለዚህም ነው ሜል ጊብሰን የተፈጠረው ሰደድ እሳት ምንም እንኳን የራሱንም መኖሪያ ቤት ወደ አመድነት ቀይሮ በሆሊውድ ውስጥ ያሉ የፊልም አክተሮችንም ቤት እንደዛው እሳቱ ቢበላውም ፈጣሪ ሁሉን ግን እንደ አዲስ እያጸዳ ያለ ይመስለኛል ብሎ የተናገረው። እንደሚታወቀው ዓለማችን አሁን እየሄደችበት ያለው መንገድ ወደ መጨረሻው ጊዜ እየደረስን እንደሆነ እጅግ ብዙ ማሳያዎች ወደፊታችን እየታዩ ነው። በዚህ ሁሉ ሁኔታ ውስጥ እንኳን ፈጣሪ ቁጣውን እየገለጸ አሁንም ግን ብዙዎች በፈጣሪ ላይ መዘባበታቸውን ቀጥለዋል። The Passion of Christ የሚለው ፊልም ብዙዎች ከጨለማው ዓለም እንዲወጡ ያደረገ የመጽሐፍ ቅዱስ ክፍል የሆኑትን የማቴዎስ፣ የሉቃስ፣ የማርቆስ እንደዚሁም የዮሐንስ ወንጌል የመጽሐፍ ቅዱስ ክፍሎችን ያካተተ ሲሆን በወቅቱም 30 ሚሊዮን ዶላር ወጥቶበት በአሜሪካን box office ደግሞ ከ612 ሚሊዮን ዶላር በላይ ገቢን ማግኘት የቻለና አሁን ድረስ በየዓመቱ እንደ አዲስ የሚታይና የብዙዎችን መንፈሳዊ እውቀት እንዲጨምር ያደረገ ፊልም ነው። ለዚህ ነው እንግዲህ የፊልሙ ደራሲና ዳይሬክተር ሜል ጊብሰን ይህ እንደሚሆን ያውቁ ስለነበረ በወቅቱ በዙሪያው በተለይ በሆሊውድ አካባቢ ያሉ ሰዎች የክርስቶስ ተቃዋሚዎች በመሆን የፊልም ስራውን ሊያስቆሙት እንደነበረና አሁን የደረሰው ከባድ ጥፋት ጋር ተያይዞም ፈጣሪን ሁሉን ነገር ሊያጸዳ ፈልጎ ነው ብሎ 20 ዓመታት ያፈነው ሚስጥር በዚህ ሳምንት በአደባባይ ዘርግፎ የተናገረው። በአሜሪካ የተፈጠረው ሰደድ እሳት አሁን ላይ የኢኮኖሚ ጉዳቱ ከ150 ቢሊዮን ዶላር ከፍ ማለቱ ሁሉ ተነግሯል። በአሜሪካን ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋው ከቁጥጥር ውጭ ሆኖ በመቀጠል ወደ ተለያዩ አካባቢዎችም እየተስፋፋ መሆኑም ጭምር ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደ ሲሆን ከ153 ሺህ በላይ ነዋሪዎችም አካባቢያቸውን ለቀው እንዲወጡ ታዘዋል። እሳቱ አሁንም በርካታ ቤቶችን ወደ አመድነት በመቀየር በሺዎች የሚቆጠሩም የእሳት አደጋ ሰራተኞች በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። እሳቱ በከፍተኛ ፍጥነት በሚጓዝ ንፋስ ከመታገዙ ጋር ተያይዞ አሁን በርካታ ስፍራዎችን ያቃጥላል በሚል የተሰጋ ሲሆን በሎስ አንጀለስ ብቻ ከ153 ሺህ ሰዎች በላይ ከመኖሪያቸው ለቀው እንዲወጡ ታዘዋል። ባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው ይህ እሳት ታዲያ በትናንትናው ዕለት ደግሞ ከባድ ንፋስን በቀላቀለ ሁኔታ አደጋው ተፋፍሞ የቀጠለ ሲሆን በዓለም ላይ ያሉ መንግስታትም ለአሜሪካን ድጋፋቸውን ማድረጋቸውን ቀጥለዋል። ከዚህ ጋር ተያይዞ አሁንም አስፈሪ ሁኔታዎች ሊከሰቱ እንደሚችሉ መረጃዎች እየጠቆሙ ሲሆን ሁሉም ሰው እንግዲህ ባለበት ለአሜሪካ ሁላችንም በጸሎት ማሰብ ይኖርብናል። ትናንት ምሽት በሎስ አንጀለስ ኮረብታዎች የተከሰተው Santee Fire 20 ሄክታር የሚሸፍንን ቦታ ጭምር አውድሟል። የእሳት አደጋ ሰራተኞች በሄሊኮፕተር በመታገዝ የእሳቱን ነበልባል በማጥፋት እንዳይስፋፋም ማድረግ የቻሉ ሲሆን አሁንም ግን እጅግ አስፈሪ ሁኔታ ተፈጥሯል። ውድ የሰንቲዩብ ቤተሰቦች፣ እንግዲህ የምንሰማው የምናየው ሁሉ ዓለማችን ከመጨረሻው አፋፍ ላይ እንደደረሰች ከዚህ በላይ በቂ ማሳያ ያለ አይመስለኝም። ከአሜሪካው ሰደድ እሳት እስከ ቻይናው ከፍተኛ ርዕደ መሬት እንዲሁም እስከ ሀገራችን የመሬት መንቀጥቀጥ ጀምሮ በዓለማችን ላይ እየታዩ ያሉ ምልክቶች የመጨረሻው ጊዜ እየቀረበ ስለመሆኑ በቂ ማሳያ ናቸው። ስለዚህ አሁንም ሁላችን የሚጠበቅብን ነገር የዚህ ሁሉ ባለቤት ስልጣን ያለው ፈጣሪ ነውና ማስቆምም ማድረግም የሚችለው እሱ ስለሆነ ጸሎታችንን ወደ ፈጣሪ ማሰማት ይኖርብናል። አሜሪካንም እግዚአብሔር እንዲጎበኛት፣ በምህረት እጁ እንዲዳስሳት፣ የተፈጠረውን ከባድ አደጋም እንዲያስቆመው በጸሎት ማሰብ ይኖርብናል ብዬ አስባለሁ። በዛሬው ፕሮግራማችን ስለ Passion of Christ ሜል ጊብሰን ወይም ደግሞ የፊልም ዳይሬክተሩና ደራሲው አፍኖ የቆየውን ሚስጥር እንደዚሁም ደግሞ አሁን በአሜሪካ ያለው የሰደድ እሳት ያለበትን ሁኔታ የሰማነውን አጠር ያለ መረጃ ያቀረብንበት ፕሮግራም ይህን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።